بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم أحبتي في الله. እነሆ ዛሬ ደግሞ 71ኛውን ሐዲስ ይዘን ብቅ ብለናል። ይህንንም ሐዲስ ታላቁ ሰሐቢይ ዓብዱላህ ኢብን ዑመር ረዲየላሁ ዐንሁማ ነው ወደኛ ያስተላለፉት። ረሱል ዓለይሂ ሰላቱ ወሰላም በሕይወት ሳሉ ያከናውኗቸው ይፈጽሟቸው ከነበሩ ስራዎች አንዱን በዚህ ሐዲስ ያስታውሱናል። عن عبد الله بن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: اجعلوا آخر صلاتكم بالليل وترا، اجعلوا آخر صلاتكم بالليل وترا። እንግዲህ እጅጉን አጠር ያለች ሐዲስ ናት። ነገር ግን ትልቅ የሆነን ቁም ነገር የያዘች ሐዲስ ናት ማለት ነው። أحبتي في الله፣ በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? اجعلوا آخر صلاتكم من الليل وترا፣ በሌይሉ ክፍለ ጊዜ የመጨረሻውን ሰላታችሁን የዊትር ሰላት አድርጉ ይላሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ አላሁ ስብሓነሁ ወተዓላ ከፍቶለት አግርቶለት ሌይል የሚቆም የሆነ ሰው የሌይል ሰላቱ የመጨረሻውን በዊትር መዝጋቱ የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ሱና ነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም የሌይልን ሰላት ሁለት ሁለት ረካዓዎች አድርገው ይሰግዱ ነበር። ሰላቱ ሌይሊ መትና መትና እንደተባለው ማለት ነው። የሌይል ሰላት ሁለት ሁለት ረክዓ ነው ብለው ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት። ይህም ያመላክተው ምንድን ነው? ሱና ሰላት በሚሰገድበት ጊዜ ሁለት ሁለት ረክዓ አድርጎ መስገድ መልካምና የተመረጠ እንደሆነ የሚያመላክት ነው አሉ። ይህ የዊትር ሰላት أحبتي في الله ሰውየው በሚሰግድበት ጊዜ በተለይ ሌይል ሰግዶ ወይም ሌይል ተነስቶ ለመስገድ ያሰበ የሆነ ሰው ሌይል ሰላቱን ከጨረሰ በኋላ ማድረጉ የተመረጠ ነው። በአንድ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? من خاف ألا يقوم من آخر الليل فليوتر أوله። ከሌሊቱ የመጨረሻ ክፍለ ጊዜ ከእንቅልፍ አለመነሳትን የፈራ የሰጋ የሆነ ሰው መጀመሪያ ከመተኛቱ በስተፊት ዊትርን ይስገድ። ነገር ግን ومن طمع أن يقوم آخره فليوتر آخر الليل። እንደዚሁ ደግሞ የሌሉን ክፍለ ጊዜ ተነስቼ ሌይል ሰላት ሰግዳለሁኝ ብሎ ያሰበ የሆነ ሰው ደግሞ ሌይል ሰላቱን ከጨረሰ በኋላ ምን ያድርግ? ዊትሩን ይስገድ ነው። ዊትሩን ይስገድ። الحديث። እንደዚህ በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም أيكم خاف ألا يقوم من آخر الليل فليوتر ثم ليرقد። ከእናንተ አንዳችሁ የመጨረሻውን የሌሊቱ መጨረሻ መነሳት የሰጋ የፈራ የሆነ እንደሆነ፣ እንቅልፍ ያሸንፈኛል ብሎ የፈራ የሆነ እንደሆነ ዊትሩን ሰግዶ ይተኛ አሉ። ነገር ግን ሌይል ላይ እነሳለሁኝ ብሎ ቆርጦ የወሰነ የሆነ እንደሆነ ሌይል ከሰገደ በኋላ ዊትሩን ይስገድ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ይህ የዊትር ሰላት የረሱል ዓለይሂ ሰላቱ ወሰላም ኡማን አላሁ ስብሓነሁ ወተዓላ መርጦ የሰጠው ስጦታ ነው።
ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? أحبتي في الله، إن الله عز وجل قد أمدكم بصلاة፣ አላሁ ስብሓነሁ ወተዓላ ለእናንተ አንዲትን ሰላት ለግሷችኋል፣ ሰጥቷችኋል። እቺ ሰላት ታዲያ ከቀያይ ግመሎች የተሻለች የበለጠች ናት። እርሷም አሉ وهي الوتر፣ የዊትር ሰላት ናት አሉ። እችን ሰላት فجعلها لكم فيما بين العشاء إلى طلوع الفجر፣ ከዒሻ ሰላት በኋላ እስከ ፈጅር ድረስ ባለው ጊዜ እንድትሰግዱትም አላሁ ስብሓነሁ ወተዓላ አግርቶላችኋል ሲሉ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። የዊትር ሰላት ፍርዱ ሕክሙ ምንድን ነው ከተባለ ሕክሙ ሱና ሙአከድ የጠበቀ የሆነ ሱና ነው። ለምን ከተባለ ረሱል ዓለይሂ ሰላቱ ወሰላም መንገድ ላይም ሳሉ ይሁን መንገደኛ ሆነውም ይሁን እንደው መንገደኛም ሳይሆኑ ከተማቸው ላይ ሳሉ የዊትርን ሰላት አይተውም ነበር። ኢብኑ ዑመር ረዲየላሁ ዐንሁማ ሲናገሩ አሉ كان رسول الله صلى الله عليه وسلم يوتر على راحلته፣ እሳቸው ረሱል ዓለይሂ ሰላቱ ሰላም መንገድ ላይ እንኳን ሆነው ሳሉ የዊትር ሰላታቸውን ይሰግዱ ነበረ። ይሄ ረሱል ዓለይሂ ሰላቱ ወሰላም ራሒላ ላይ ሆነው መንገድ ላይ ጉዞ ላይ ሆነው መስገዳቸው የሚያመላክተው ሰላቱ ሱና መሆኑን ነው። ሱና ባይሆን ኖሮ ወርደው ይሰግዱ ነበር። ፈርድ ሰላትን እዛ ላይ ሆኖ መስገድ ስለማይቻል ችሎታው እያለ ማለት ነው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳህ ሲናገሩ إن الوتر ليس بحتم አሉ። ዊትር ሰላት እኮ ዋጅብ የሆነ ሰላት አይደለም። በቃ መሰገድ አለበት የሚባል አይደለም፣ ግዴታ ነው አይባልም። ولا كصلاتكم المكتوبة፣ እንዲሁም ደግሞ ይሄ በቀን አምስት ወቅት ሰላት እንደምንሰግደው አይነት ሰላት የተገደደ የተጻፈ አይደለም ብለው ተናግረዋል። ኢማሙ አሕመድ እና ቲርሚዚ እንዲሁም ነሳኢ፣ ኢብኑ ማጃ በዘገቡት ሐዲስ ማለት ነው። ነዓም፣ ዊትር ሰላት አላሁ ስብሓነሁ ወተዓላ ትልቅ ፈድል እንዳለው ለእኛ ለማሳወቅና ለማስረዳት ምሎበታል። والشفع والوتر በማለት ማለት ነው። ይሄ ሸፍዕና ወትር የምን ሰላት ነው አሉ ዑለማዎች ሲናገሩ የዊትር ሰላት ነው ብለው ይናገራሉ። ትልቅ ፈድል እንዳለው አላሁ ስብሓነሁ ወተዓላ እንደማለበት መማሉ ትልቅ ፈድል እንዳለው የሚያመላክት ነው። ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች በርካታ ሰሓቦቻቸውን ይህንን ሰላት እንዲሰግዱ አደራ ብለዋቸዋል። ለዚህም ነበር አቢ ሁረይራ ረዲየላሁ ዐንሁ አርዳ ሲናገሩ አሉ أوصاني خليلي صلى الله عليه وسلم بثلاث፣ ወዳጄ የቅርብ የቅርብ የልብ ወዳጄ ረሱል ዓለይሂ ሰላቱ ወሰላም በሶስት ነገር አደራ አሉኝ ይላሉ። بصيام 3 أيام من كل شهر፣ ከእያንዳንዱ ወር 3 ቀናትን እንድጾም፣ وركعتي الضحى፣ ሁለት ረክዓዎችን የዱሃ ሰላቶችን እንድሰግድ፣ وأن أوتر قبل أن أرقد፣ ከመተኛቴ በስተፊትም እንደዚሁ ደግሞ ዊትርን እንድሰግድ አደራ ብለውኛል ብለው ይናገራሉ። ሐዲሱን ቡኻሪና ሙስሊም ዘግበውታል። ከዚህ የሚያመላክተው የነገሩን አሳሳቢነትና ያለውን ከፍተኛ የሆነ ደረጃ ነው ማለት ነው። ዊትርን በምንሰግድበት ጊዜ ደግሞ ከመግሪብ ሰላት ጋር እንዳነመሳስለው ረሱል ዓለይሂ ሰላቱ ወሰላም መክረውናል። لا توتروا بثلاث تشبه المغرب፣ እንደው መግሪብን አስመስላችሁ ሶስቱንም አንድ ላይ እንዳትሰግዷቸው ቁጭ ብላችሁ ልክ እንደ መግሪብ ሰላት ማለት ነው። ኢማም አልበይሀቂ በዘገቡት ሐዲስ ማለት ኢብኑ ዑመር ረዲየላሁ ዐንሁማ ሲናገሩ አሉ كان النبي صلى الله عليه وسلم يفصل بين الشفع والوتر بتسليم يسمعان። ረሱል ዓለይሂ ሰላቱ ወሰላም ዊትር ሲሰግዱ ሶስቱንም አንድ ላይ አይሰግዱም ነበረ። ሁለቱን ለብቻ አንዱን ለብቻ ይሰግዱ ነበር፣ ይለዩዋቸው ነበር ብለው ይናገራሉ። በአንድ ሌሊት ውስጥ ሁለት ጊዜ ዊትር መስገድ ይቻላል ወይ? በአንድ ሌሊት ውስጥ ሁለት ጊዜ ዊትር መስገድ ይቻላል ወይ? በአንድ ሌሊት ሁለት ጊዜ ዊትር መስገድ አይቻልም። ቀይስ ኢብኑ ጠልቅ የሚባሉ ሰሐቢ ምን አሉ? አንድ ጊዜ ቀይስ ኢብኑ ጠልቅ ሲናገሩ زارنا أبي طلق እብን ዓሊይ የሚባል ሰው ረመዳን ውስጥ እኛ ዘንድ መጥቶ ዘየረን። فأمسى بنا፣ እኛ ዘንድማ መሸና የዛ ቀን ሌይል ሰላት ሰገደብን፣ ኢማም ሆኖ አሰገደን፣ ዊትርንም አሰገደን አሉ። ከዛ በኋላ ወደ መስጂድ ሄደ።
ወደ መስጊድ ከሄደ በኋላ እዛ ደግሞ ማሰገድ ጀመረ። ከዛ ዊትር ሰላት ሲደርስ አንድን ሰው ናሰግዳቸው ብሎ ወደፊት አስቀደመው። أوتر بهم የዊትርን ሰላት አሰግዳቸው አሉት። ከዛ ምናል فإني سمعت رسول الله صلى الله عليه وسلم እኔ እኮ የአላህ መልእክተኛን ሲናገሩ ሰምቻለሁ። ምን ብለው? لا وتران في ليلة በአንድ ሌሊት ውስጥ ሁለት ዊትር የለም ብለው ሲናገሩ ሰምቻለሁኝ ብለው እንግዲህ ገለጹላቸው ማለት ነው። أحبتي في الله ሰውየው ታዲያ ከኢሻ ሰላት በኋላ ዊትር ሰግዷል። ከዛ ሌሊት ተነሳና ሌሊት መስገድ ፈለገ። ይህ ሰውዬ ሌሊት ከሰገደ በኋላ እንደገና ዊትር እንዴት አድርጎ ነው መስገድ የሚችለው? ይችላል ወይ? አንዳንድ ዑለማዎች ምን አሉ ይሄንን አስመልክቶ ሰውየው ዊትር ሰላት የዊትር ሰላትን ሌሊት ላይ ለምሳሌ ዒሻ በኋላ ሰገደ። ከዛ ከሌሊት ተነስቶ የሚሰግድ የሆነው እንደው አንዳንዶቹ መጀመሪያ አንዲት ረካ ይስገድና መጀመሪያ የሰገደውን ዊትር ሞልቶ ያፈርሳታል። ከዛ በኋላ ሌሊቱን ይስገድ፣ ሲጨርስ ደግሞ ምን ያደርግ? ዊትር እንደ አዲስ ይስገዳሉ። ሌሎች ደግሞ አይ እንደዛ ማድረግ አይጠበቅበትም፣ በቃ ዊትሩን ሰግዶታል እንዳለ ይቀመጥ፣ ዝም ብሎ ሌሉን ይስገድና ያለ ዊትር ሰላቱን ይጨርስ ብለው ይናገራሉ ማለት ነው። ግልጽ ነው አይደለም? أحبتي في الله ግልጽ ነው። ኸይር ኢንሻአላህ። እንግዲህ እንደዚህ ከሆነ ሰውየው የሌይል ሰላት ተነስቶ ሌሊት የሰገደ የሆነ እንደሆነና መጀመሪያ ዊትርን የሰገደ የሆነ እንደሆነ በእነዚህ በሁለት አይነቶቹ መንገዶች ማካካስ ይችላል ብለው ዑለማዎች ይናገራሉ ማለት ነው። نعم እንደውም ረሱል عليه الصلاة والسلام በተለያዩ ነብያዊ ሐዲሶች إن هذا السهر جهد وثقل እንግዲህ ሌሊት ላይ መቆየቱ አንዳንድ ጊዜ ከእንቅልፍ ለመነሳት ሊከብድ ይችላል። ከናንተ አንዳችሁ ዊትርን የሰገደ የሆነ እንደሆነ ዊትርን የሰገደ እንደሆነ ሌሊት የሰገደ እንደሆነ ያንን ከሌሊት በኋላ ማለት ነው ሌሊት ሰላት ከሰገደ በኋላ ወይ እነዛን የመጀመሪያውን እንዳለ ይተወው፣ የመጀመሪያ ቀደም ሲል ከኢሻ በኋላ የሰገደው እንዳለ ይቆጠርለታል ብለው ረሱል عليه الصلاة والسلام ይናገራሉ። እንግዲህ ከዚህ ደግሞ ሐዲስ ቀደም ሲል ከሳለፍን ሐዲስ የምንረዳው ያኚህ ሰሐቢ ጠልቅ ቢን ዓሊ መጀመሪያ ከኢሻ በኋላ ሰዎቹን አሰግደው የሰገዱትን ዊትር እሱን አላፈረሱትም። እንግዲያውሳ እንዳለ ሆኖ ሌል ብቻ ሰገዱና ዊትሩን እንዳለ አስቀመጡት። እንደገና ደግሞ ዊትር መስገድን እንግዲህ አላደረጉትምና በዛው ባለው መልኩ ማስቀመጡም የተሻለ ነው ብለው እንግዲህ አንዳንድ ዑለማዎች ወይም ፉቃሃዎች ይናገራሉ። ዊትርን አስመልክቶ እነዚህን ዋና ዋና ቁም ነገሮችን መውሰድ ከቻለን በቂ ነው። አላሁ ስብሓነሁ ወተዓላ ሌይልንም ይሁን ዊትርን ካገራላቸው ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته።